በሀገራችን የተለያዩ የ social media ተጠቃሚዎች social media ን እንደ ገቢ ምንጫቸው አድርገው ሲተዳደሩበት ቆይተዋል። እጅግ በጣም በርካታ especially ወጣቶች social media ን በተለይ ቲክቶክን እና ዩቱብን እንደ ገቢ ምንጭ አድርገው ሲጠቀሙበት ነበረ። ነገር ግን አሜሪካን ይሄ ቲክቶክ የተሰኘው የቻይና ሰራሽ social media ቻይናዎች ለስለላና ለተለያዩ ህገወጥ ለሆኑ ነገሮች እየተጠቀመበት ነው በማለት የቲክቶክ ከአሜሪካ መዘጋት አለበት ብሎ ለ US ፍርድ ቤት ቅሬታ ካቀረበ በኋላ ፍርድ ቤት እንደሚታወቀው እንግዲህ ወደ 170 ሚሊዮን ተከታዮች እና ተጠቃሚዎች አሉት። ነገር ግን አሜሪካኖች ይሄንን የቲክቶክ application ን ወይም social media ን ሙሉ በሙሉ የመዝጋት ነገር የጨከኑበት ይመስላል። ከዚህ የተነሳ የተለያዩ ሰዎች የተለያዩ አማራጮችን እያቀረቡ ይገኛሉ። የመጀመሪያው ለአሜሪካን ባለሀብቶች መሸጥ አለበት የሚል ሀሳብ እየተነሳ ነበረ። በተለይ በተለይ ኤለን ማስክ የተባለው የቴክኖሎጂ ባለሀብትና የተለያዩ የቴክኖሎጂ ኩባንያ ባለቤት የሆነው ኤለን ማስክ የግድ እሱ መግዛት አለበት ያንን social media። ከዚህ በፊት እንደምታውቁት በሌላ ቪዲዮ አቅርቤላችሁ ነበረ። ኤለን ማስክ ትዊተር የተባለውን social media ገዝቶ ኤክስ ወደሚባል ቀይሮ ትዊተር የተሰኘውን social media ከምድረገጽ እንዲጠፋ ያደረገ ግለሰብ ነው። እና ይህ እንግዲህ በሳውዝ አፍሪካ የተወለደው ኤለን ማስክ አሁን ላይ ቲክቶክ የቻይና ኩባንያ የባይተዳንስ product የሆነውን social media ሙሉ በሙሉ ገዝቶ እሱ ቁጥጥር ስር ቲክቶክ መሆን አለበት ብለው ያምናሉ። እና ዩኤሶች እና ቻይናዎች ያው የምንጊዜም ተቀናቃኞች ናቸው። እና ከዚህ የተነሳ ቻይናዎች ወይም የቤጂንግ ባለስልጣናትና ባለሙያዎች የተለያዩ አላስፈላጊ መረጃዎችን በመበርበር ለስለላ እየተጠቀሙበት ነው በማለት ቲክቶክን እየከሰሱትና እየወቀሱት ነበረ። ያው እንግዲህ social media እጅግ በጣም አደገኛ ነገር ነው። ያው ብዙ ሰዎች እንደ ገቢ ምንጭ ቢጠቀሙበትም ከዚህ በፊት ምናልባትም 2024 መጀመሪያ አካባቢ ዩክሬን ባለስልጣናት ራሽያዎች ቴሌግራም የተሰኘውን social media የሚሳኤል ጥቃት ዕላማዎችን ለመለየት እየተጠቀሙበት ነው በማለት ወታደሮችና ባለስልጣናት ቴሌግራምን ሙሉ በሙሉ ስልካቸው ላይ ወይም የ government issued gadget ኦች ላይ እንዳይጠቀሙ አግዶ ነበረ። 2024 September አካባቢ ይመስለኛል። አሁን ደግሞ የአሜሪካን የቲክቶክን እንዘጋለን የማለቱ ነገር
ሲባል የቆየው ዜና እንግዲህ እርግጥ ሆኖ ቲክቶክ ዛሬ ላይ ከአሜሪካ ሀገር ሙሉ በሙሉ ተዘግቶ አገልግሎቱን አቁሟል ማለት ነው።
ከዚህ የተነሳ ሌላ የቻይና application የሆነ የቻይና የቲክቶክ ተቀናቃኝ የነበረ አሁን ላይ እየፈመሰ ይገኛል። እየፈመሰ የተለያዩ ሰዎች ወደዛ ሬድ ኖት ወደ ተሰኘው የቻይና ሌላ social media እየጎረፉ ይገኛሉ። እና ራሳቸውን የቲክቶክ ስደተኞች ብለው የሚጠሩ አሜሪካውያን ወደዛ ሬድ ኖት ወደ ተባለው የ social media application እየጎረፉ ይገኛሉ። በአንድ ቀን ብቻ ቲክቶክ refugee ወይም የቲክቶክ ስደተኞች እየተባለ hashtag በመጠቀም ያ ቲክቶክ በአንድ ቀን ብቻ ወደ 100 ሚሊዮን view ዎችን አግኝቷል ማለት ነው። ሬድ ኖት የተሰኘው social media ከዚህ በፊት በቻይኖች ተፈብርኮ ሻው ሃንግሹ ወይም Little Red Book ወይም ትንሹ ቀይ ደብተር ወይም መጽሐፍ እንደማለት ይመስለኛል። በዚህ ስሙ የሚታወቅ ሲሆን especially በብዛት የሚጠቀሙበት የቻይንኛ ቋንቋ የሚናገሩ ተጠቃሚዎች ናቸው። አሁን ላይ እንግዲህ በአሜሪካን የሚኖሩ የቲክቶክ ተጠቃሚዎች ሙሉ በሙሉ ወደዛ social media እየጎረፉ ይገኛሉ ማለት ነው። በእኛም ሀገር እጅግ በርካታ gift ኦችም የሚሰጡት ያው ከአሜሪካውያን ነው። ምክንያቱም gift ያው እንደሚታወቀው በዶላር ተገዝቶ ምናምን ነው የሚሰጠው እና በእኛ ሀገር ደግሞ ያንን support የሚያደርግ አይነት platform ም አማራጭም የለንም እና gift ኦች የሚሰጡት ከአሜሪካን በመሆኑ የተነሳ ያው ምናልባትም Google Play Store ላይም ላናገኝ እንችላለን። Update ለማድረግም ልንቸገር እንችላለን። አሜሪካኖች ያንን application አገዱ ማለት በጣም ብዙ challenge ኦችን face ልታደርጉ ትችላላችሁ፣ especially የቲክቶክ ተጠቃሚዎች ማለት ነው። ስለዚህ ምናልባትም ከዚህ በኋላ በቲክቶክ ያልፈመሳችሁ፣ በቲክቶክ ገንዘብ ያልሰራችሁ ከዚህ በኋላ በሬድ Note ለመፈመስ፣ ገንዘብ ለመስራት፣ የተለያዩ ማስታወቂያዎችንና product ኦቻችሁን ለማስተዋወቅ እንድትዘጋጁ ለማለት ያህልም ነው። እና እንግዲህ ይሄ ቻይና ሰራሹ application ኢንስታግራም አይነት የሚመስልና ቲክቶክ የሚመስል አይነት feeling አለው። በኋላ ገብተን check አድርገን እንመለከተዋለን። አብረን account ከፍተን የምናየው ይሆናል appearance ኡ ምን አይነት እንደሆነ ማለት ነው። ነገር ግን እኔ እንዳየሁት ከሆነ የኢንስታግራም አይነት interface አለው፣ የቲክቶክ አይነትም አለው። አሁን ላይ እንግዲህ እንደምታውቁት ቲክቶክ፣ ፌስቡክም የፌስቡክ reel የሚሰኝ ቪዲዮዎችን ዝም ብላችሁ ከአንድ account ወደ ሌላ account shift ማድረግ፣ switch ማድረግ ሳይጠበቅባችሁ እዛው እንደ ቲክቶክ drag እያደረጋችሁ የምትጠቀሙበትን አይነት opportunity አምጥቷል በቅርቡ ማለት ነው። እና ይሄ RedNote የተባለው ወይም ሻው ሃንግሹ የሚባለው social media ም ተመሳሳይ የሆነ feature ን ያለው፣ like ማድረግ ትችላላችሁ፣ repost ማድረግ ትችላላችሁ፣ share ማድረግ ትችላላችሁ፣ favorite ማድረግ ትችላላችሁ። ተመሳሳይ የሆነ አይነት interface ን ያለው ከቲክቶክ ጋር ማለት ነው። ስለዚህ አብረን ገብተን እንመለከታለን። ቀጥታ ወደ application ኑ ሄደን application ኑ እንዴት install እንደምናደርግ እንመልከት። እስከ መጨረሻው ከኔ ጋር ሁኑ።
ስለዚህ ሁላችንም App Store ላይ ገብተን RedNote ን አብረን እንጭናለን ማለት ነው። እሺ፣ App Store ኣችን ከከፈተ በኋላ ትንሽ ወደ ታች ወረድ ብለን ከግርጌው ጋር የ search ምልክቷን እንጫናለን። ከዛ ከላይ search bar ኡ ላይ ሄደን RedNote ብለን እንጽፋለን ማለት ነው። RedNote ብለን search እናደርጋለን። እንደምትመለከቱት ይሄ በሁለተኛ ደረጃ ላይ ያለውን ማለት ነው። እሱን ነው install የምናደርገው። እንደምትመለከቱት RedNote ብሎ በቻይንኛ ነው ፊት ለፊቱ ላይ የተጻፈው እና ያው የቻይና product መሆኑን ወይም የቻይና social media እንደሆነ እዚህ ጋር ያሳያል ማለት ነው። ስለዚህ install እናደርጋለን ማለት ነው። ከዚህ በፊት install ስላላደረግኩት install የሚለውን አማራጭ ነካለው ማለት ነው። ምናልባትም ከዚህ በፊት የምትጠቀሙ ካላችሁ update አድርጉ ምናምን የሚል ሌሎች አማራጮች ሊኖሯችሁ ይችላሉ። እኔ ግን ለመጀመሪያ ጊዜ እየጫንኩት ስለሆነ install የምትለውን አንድ ጊዜ እጫናለሁ ማለት ነው። እንደምትመለከቱት install እያደረገልኝ ነው ማለት ነው። ትንሽ ትታገሳላችሁ፣ እንደ ኔትወርካችሁ ፍጥነት የተወሰነ delay ትጠብቃላችሁ ማለት ነው። ይኸው እንደምትመለከቱት ውድ ተመልካቾቼ አሁን download አድርጎ ጨርሷል። Install አድርጎም ጨርሷል። Open አድርግ ወይም ክፈት እያለኝ ነው። ስለዚህ የ open አማራጩ አሁን መታለች ማለት ነው። Click አድርጌ ከፍታለሁ ማለት ነው። አንድ ጊዜ ተጭኜ ከፍታለሁ። እንደምትመለከቱት እዚህ ጋር license agreement አለ። Important notice ብሎ ነው የመጣው። ስለዚህ ካነበባችሁት በኋላ agree ትላላችሁ ማለት ነው፣ እንደተስማማችሁበት ለማረጋገጥ። ከዛ አንድ ጊዜ ከተጫናችሁ በኋላ RedNote notification እንዲልክላችሁ የምትፈቅዱበት ቦታ ነው። መፍቀድም አለመፍቀድም ትችላላችሁ። እኔ allow ብዬ ልቀጥል። እናንተ አለመፍቀድም ትችላላችሁ። እዚህ ጋር በመጀመሪያ login አድርጉ የሚል አማራጭ አለ። ምናልባትም ከዚህ በፊት account ካላችሁ፣ account ስላላችሁ ቀጥታ login ማድረግ ትችላላችሁ። ወይ ካልሆነ ደግሞ ሌላ አማራጭ ታች ጋር ለመጀመሪያ ጊዜ እየከፈታችሁ ከሆነ other login methods የምትለውን ትመርጣላችሁ ማለት ነው። እሷን ከመምረጣችሁ በፊት license agreement ኡን በሙሉ እንዳነበባችሁና እንደተስማማችሁበት ለማረጋገጥ "I have read and agreed to the following policies" የሚለውን ታች ጋር እሷን ትመርጣላችሁ ማለት ነው። ከዛ other login methods የምትለውን አንድ ጊዜ እጫናለሁ ማለት ነው። እንደምትመለከቱት ሁለት አይነት አማራጭ አለው፣ በፌስቡክም በጎግል account ም ማለት ነው። እኔ ግን በጎግል account ብገባ ደስ ይለኛል። ስለዚህ የጎግል አማራጯን G የምትለውን እሷን እመርጣለሁ ማለት ነው። Yeah፣ እዚህ ጋር እንደምትመለከቱት አማራጭ አምጥቶልኛል ማለት ነው። RedNote የኔን የጎግል account፣ እዚህ ጋር የጎግል account ስለመረጥኩኝ እዚህ ጋር የኔን ጉግል address ኡን እዚህ ጋር አምጥቶልኛል። ስለዚህ click አድርጌ ቀጥላለሁ ማለት ነው። እንደምትመለከቱት okay፣ እንደምትመለከቱት አስገብቶኛል። ከዛ choose your gender ይላል and age። ስለዚህ አሁን እዚህ ጋር ጾታዬንና እድሜን መርጣለሁ ማለት ነው። ወንድ፣ እድሜን ደግሞ መርጣለሁ እዚህ ጋር እንደምትመለከቱት ነው። ከዛ next የምትለው አሁን ትበራለች ማለት ነው። Next ላለው ከዛ አሁን እዚህ ጋር ነው ጥንቃቄ የምታደርጉት። ብዙ ጊዜ ያው እኛ አላስፈላጊ የሆኑ area ዎችን እንምረጥና በኋላ የእኛ type ያልሆነ፣ የእኛ interest ያልሆነ ነገር ለማየት እንገደዳለን ማለት ነው። ስለዚህ እዚህ ጋር የምትመርጡት እናንተ የምትወዱት በጣም interested የሆናችሁበትን አይነት area ነው መምረጥ ያለባችሁ። Funny ከሆነ፣ ምናልባትም vlog ኦችን የምትወዱ ከሆነ፣ movie ዎችን ማየት የሚያስደስታችሁ ከሆነ፣ ሌሎች ሌሎች animals፣ ምናልባት National Geography ምናምን፣ history ዎችን፣ ሬስቶራንቶችን ምን ልላችሁ ፈልጌ ነው፣ እናንተ የማትፈልጉትን ለማየት በኋላ እንዳትገደዱ። ምክንያቱም አሁን እዚህ ጋር Data መሰረት ነው በኋላ የእናንተን አይነት የሆኑ ወይም የእናንተ type የሆኑ ሰዎችን recommend የሚያደርግላችሁ ወይም ቪዲዮቸውን የሚያመጣላችሁ ማለት ነው። ስለዚህ አሁን እዚህ ጋር የምትመርጡት type ወይም interest area ነገ የምታዩትን ነገር የመወሰን አቅም አለው፣ መሰረቱ እሱ ስለሆነ ማለት ነው። ስለዚህ እኔ አሁን football ወዳለው፣ ስለዚህ እሱን አንድ እመርጣለሁኝ። ከዛ ወደ ታች ሄጄ ደግሞ fitness ወዳለው፣ ስለዚህ የ fitness መርጫለሁ። At least አራት ነው መምረጥ ያለባችሁ ቢያንስ ማለት ነው። Art ምናምን book ምናምን ብዙም አይደለሁም። የቴክኖሎጂ ነክ ነገሮችን እንደዚህ ወዳለሁ። ስለዚህ አሁን እዚህ ውስጥ ስመለከት ብዙም እየታየኝ አይደለም። By the way በኋላ customize ማድረግም ትችላላችሁ። አሁን እዚህ ጋር ካለፋችሁ በኋላ በኋላ ተመልሳችሁ customize ማድረግ ትችላላችሁ። እናንተ አሁን የመረጣችሁት በስህተት የመረጣችሁትን በኋላ ማስወገድ ትችላላችሁ። አሁን ያስቀራችሁትን በኋላ መጨመር ትችላላችሁ። ምንም ችግር የለውም። ስለዚህ አሁን start exploring የምትለውን አንድ ጊዜ ጫናለው ማለት ነው። ከዛ እዚህ ጋር እንደምትመለከቱት አሁን contact ህን access ላድርግ እያለ ነው። የ social media እንግዲህ በጣም ብዙ ጥሩ ያልሆኑ ነገሮች አሉት። እኛ በጥንቃቄ ካልተጠቀምንበት በስተቀር የእኛን ስልክ ወይም እኛ social media ውን የምንጠቀምበትን device የመበርበር፣ የተለያዩ ነገሮችን የማጭበርበር፣ የመበርበር እና የመሰለል ባህሪ አላቸው። ሌላ ጊዜ የ social media አደገኛ side ኡ በሚል ሌላ ቪዲዮ ሰራላችኋለሁ። ግን አሁን እንግዲህ እዚህ ጋር contact ኤን access ላድርግ እያለኝ ነው። ስለዚህ እኔ don't allow ይላለው ማለት ነው። ብዙም ስለማልፈልግ ማለት ነው። Phone call ህን እንኳን እኔ manage ላድርግ እያለ ነው። እኔ ግን አልፈለግኩትም። ስለዚህ don't allow ይላለው ማለት ነው። እንደምትመለከቱት already ጨርሻለሁ ማለት ነው። Slide up for more ይላል። የኢንስታግራም አይነት interface አለው እዚህ ጋር እንደምትመለከቱት ማለት ነው። የተለያዩ ቪዲዮዎች አሉ። ስትመለከቱት ይህን ኢንስታግራም ወደ ኢንስታግራም ያደላል፣ ተቀራራቢ ነው። ግን ቪዲዮውን ከከፈታችሁ በኋላ ደግሞ የፌስቡክ reel ወይ ካልሆነ ደግሞ የቲክቶክ አይነት interface ነው ያለው በኋላ ስትከፍቱት፣ ውስጥ ላይ ስትከፍቱት ማለት ነው። እንደምትመለከቱት አንድ ቪዲዮ ይኸው እዚህ ጋር እንደምትመለከቱት እዚህ ጋር like ማድረግ ትችላላችሁ፣ comment ማድረግ ትችላላችሁ፣ favorite ላይ ማድረግ ትችላላችሁ፣ copy link ማድረግ ትችላላችሁ፣ share ማድረግ ትችላላችሁ። ይኸው እዚህ ጋር የ follow ምልክት አለች። ኤለን ማስክ ይኸው እዚህ ጋር ቆሟል እንደምትመለከቱት ማለት ነው። እና እንደዚህ drag አድርጋችሁ ምናምን መሄድ ትችላላችሁ። የቲክቶክ አይነት feeling ያለው ወይም ካልሆነ ደግሞ የፌስቡክ reel እንደምንለው ማለት ነው በተለምዶ። ስለዚህ ተመሳሳይ ነገር ነው ያለው። ከዚህ በኋላ ደግሞ ተጠቃሚዎች እንዴት ገንዘብ ሊሰሩበት እንደሚችሉ ደግሞ ነገሮችን ካጣራሁ በኋላ በሌላ ቪዲዮ የምመለስ ይሆናል። ስለዚህ ያጋራኋችሁ application፣ ያጋራኋችሁ ቪዲዮ ጠቃሚ እንደሆነ ተስፋ አደርጋለሁኝ። ስለተከታተላችሁኝ አመሰግናለሁ።